ለሴራሚክ ስራ፣ ለብረት ስራ እንዲሁም ደግሞ የእንጨት ስራን ሶስቱንም አንድ ላይ እንዴት መስራት እንደምንችል አሳያችኋለሁ። በዚች ማሽን በጣም የምትገርም ማሽን ናት። ትንሽዬ ናት፣ ግን ሁሉንም ስራዎች በቀላሉ ትሰራልናለች። ሰላም አለይኩም፣ ሰላም ለእናንተ ይሁን ውድ የአማንቴክ ቤተሰቦች እንዴት ናችሁ? እዮብ ነኝ ከአማንቴክ። በዛሬው ቪዲዮአችን የማሳያችሁ አንድ ማሽን አለ። ይህ ማሽን total grinder ነው የምታዩት ማለት ነው። እቺ ትንሿ grinder ናት፣ በተለምዶ sander የምንላት ማለት ነው። በብዛት ይህ ማሽን እንግዲህ አገልግሎት የሚሰጠው የት ነው ከተባለ ፈርኒቸር ቤት ነው። በጣም በብዛት እንጠቀመዋለን ይህን grinder ማለት ነው። በጣም ትንሽዬም ስለሆነች sander ለማድረግ ወይም ደግሞ ለማለስለስ ከዛ በተረፈም ደግሞ ለመቁረጥም ጭምር የምንጠቀማት ማሽን ናት። እንደምትመለከቱት ይሄ የቶታል ምርት ነው። በተለያየ ምርቶች አለ። በማኬታ፣ በሳሊ፣ በኢንኮ በብዙ አይነት ምርቶች አለ። 950 ዋት ነው። እዚህ ጋር እንደምትመለከቱት 950 ዋት የሆነ ጉልበት አላት ማለት ነው። ውስጥ ያለውን ነገር አሳያችኋለሁ ከፍቼ። እንደምትመለከቱት በእርግጥ እኔ የተጠቀምኳት ናት፣ አዲስ እቃ ለማሳያችሁ ግን የዚህን ያህል አላስረጅዋትም። በጥንቃቄና በመያዝ ባለበት መልኩ ነው የያዝኳት። ማሽኗ ይህን ትመስላለች። እንደምትመለከቷት በጣም ትንሽዬ ነች። ትልቁን grinder እንግዲህ የምታውቁት ትኖራላችሁ ምን ያህል እንደሚከብድ፣ ምን ያህል ከባድ እና ትልቅ እንደሆነ። እቺ ግን በጣም ትንሽዬ ማሽን ናት። Normal ሶኬት፣ ሶኬቷ normal ሶኬት ነው። ይሄ እጀታው ነው ማለት በጎን በኩል መደገፊያ እጀታው፣ በግራም በቀኝም በኩል ማስገባት ትችላላችሁ እናንተ በተመቻችሁ በኩል ማለት ነው። በሁለቱም በኩል ማስገቢያ ቀዳዳ አለው። እዛ ላይ በዚህ መልክ ታስሩታላችሁ ማለት ነው። ከዛ በመቀጠል ምንድነው ዲስክ የምናስርባት የራሷ የሆነች ክብ ብረት አለች። እሷ ቀድማ የምትገባ ናት። የራሷ የሆነ ቅርጽ አላት ከላይና ከታች የተሰራች ማለት ነው። እዚህ ላይ ገብታ የምትይዝ ናት። ይሄ ሁል ጊዜ ቀድሞ ነው የሚገባ ማለት ነው። ከዛ መቀጠል ደግሞ ከላይ የሚገባ ማፈኛ አለው፣ መድፈኛ አለው ማለት መሀል ላይ የሚገባውን ዲስክ ቆንጥጦ የሚይዝ ማለት ነው። የብረት ስራ በምትሰሩ ሰዓት እቺ ብረት አብራ ነው የምትመጣው። እቺ ብረት የምትገባው እንግዲህ ከፊት ለፊት በኩል ባለው area ላይ ነው። የምታስገቡባት part ላይ አንድ ነጥብ አለች። እዚች ጋር የምትመለከቷት በውስጥ በኩል የምታዩት ነጥብ፣ እዚህ ማሽኑ ላይ ሁለት ቀዳዳዎች አሉ። አንድ እዚህ ጋር እና አንድ እዚህ ጋር በክቡ ላይ ማለት ነው። ይሄ ማለት ስታስገቡ እችኛዋን ብረት ስታስገቡ እዚህ ላይ በሁለት በአንዱ በኩል መሆን አለበት፣ ወይ በዚህኛው በኩል መሆን አለበት፣ ወይ በዚህ በላይኛው በኩል መሆን አለበት። ለምሳሌ አሁን በዚህ በኩል ባስገባው በላይኛው በኩል እንደዚህ ነው የሚሆነው። የቺ የእንጨት ዲስክም እዚህ ላይ ስትገባ ይሸፍንልናል ማለት የሚቆረጠው ቁራጭ ወይንም ደግሞ ብናኙ ወደ አይናችን እንዳይገባ እና ወደኛ እንዳይበተን ይሄ መሸፈኛው ከሎ ይዝንልናል ማለት ነው። ለምሳሌ አሁን ቀድሚያችን አስገባለሁ። በመቀጠል ትንሽዬ የብረት ዲስክ አለች። ይሄ ብረት መቁረጫ ዲስክ ነው። እቺን የብረት ዲስክ ካስገባው በኋላ በዚህ ነው የምሸፍነው። እቺን አስገባለሁ። እዚህ ጋር የምትታያችሁ ይመስለኛል ጥቁር ነጥብ አለች። እቺ ገባ ወጣ የምትል button ናት። ይሄ ማለት ስናሽከረክር ወይንም ደግሞ ስናስር በመሃል ጥብቅ አድርጎ እንዲይዝልን የምትገባ ናት። ይሄ እንዳይሽከረከር ትገድብልናለች ማለት ነው። ይሄ ዲስኩ እንዳይሽከረከር ትይዝልናለች። እኛ ይሄንን ማጥበቅ እንችላለን። የራሱ የሆነ ማጥበቂያ ነበረው። እሱን ስላጣሁት ነው ያላሳየኋችሁ። ሌላ ጊዜ አሳያችኋለሁ። ማጥበቂያ ብረት አለች በምስል የምታዩት ማለት ነው። እዛ ውስጥ በማስገባት ነው የምናጠብቀው። እሱ ከሌላ ደግሞ እንዳልኳችሁ በእጅ ምንጊዜም ግን እችኛዋ መረሳት የለባትም። እችኛዋን መጫን ይኖርባችኋል። ይሄንን ስትጫኑ ጠበቅ አድርጋችሁ እንዲይዝላችሁና እንዳይንቀሳቀስ ያደርግላችኋል ማለት ነው። ከዛ በኋላ ነው ማሽናችሁን አስነስታችሁ የምትቆርጡት ማለት ነው። ያንን በምታደርጉ ጊዜ ይሄ part ብቻ ነው ክፍት የሚሆነው፣ ይሄኛው ደግሞ ዝግ ነው ወይንም ደግሞ ወደ እናንተ እንዳይቦን ያደርጋል ማለት ነው። በመግቢያ ላይ እንደነገርኳችሁ እንግዲህ አብዛኛውን ይህንን ማሽን የምንጠቀመው ለእንጨት ስራ ነው። እንደምታዩት አሁን ደግሞ የእንጨት ማለስለሻ አድርጌበት እያለሰለስኩ ነው ያለሁት። እላዩ ላይ ያለው ብርጭቆ ወረቀት ነው። እንደምታዩት በጣም ጥርት ባለ መልኩ ከታች በኩል የተሰራውና ያልተሰራው አንድ አይደለም። ይህ የምታዩት pad ወይንም ደግሞ የብርጭቆ ወረቀት የሚለጠፍበት ማለት ነው። በቀላሉ የምታነሱት ነው። እንደምታዩት ይላጣል። እላዩ ላይ ልክ የልብስ አይነት ማጣበቂያ ነገር አለው። ከዛ መልሳችሁ ስትጨርሱ በምትፈልጉት አይነት ቁጥር አለ የብርጭቆ ወረቀቱን። ከዛ በኋላ እንደምታዩት በጣም በጥራት እንደምታዩት ነው። በጣም ጽድት አድርጎ ነው የሚያሽልን ማለት ነው። እና ብዙ ጊዜ እንዲህ አይነት የእንጨት ስራዎች ምናምን ሲሰሩ የምናለሰልሰው በዚች ማሽን ነው። ይሄ የምታዩት ትልቁ የ pad ነው። ይሄ pad እንዲሁ የራሱ የሆነ size አለው፣ ማለት ከትንሿ ጋር አንድ አይደለም። ይሄኛውም እንደምታዩት ትልቅም ቢሆን ግን ተመሳሳይ ስራ ነው የሚሰራው። ዞሮ ዞሮ በብርጭቆ ወረቀት ነው ሁለቱም የሚሰሩት። ግን ትላልቅ የሆነ ሰፊ ስራ ስትሰሩ ወይንም ደግሞ በደንብ ማለስለስ ስትፈልጉ በዚህ ትጠቀማላችሁ። እንደምታዩት በደንብ smooth አድርጎ ይሰራልናል። ቀጥዬ የማሳያችሁ ደግሞ ዲስክ ላይ የተለጠፈ ብርጭቆ ወረቀት አለ። እንደምታዩት ይሄ normal የብረት ዲስክ ነው፣ ግን እላዩ ላይ ደግሞ ብርጭቆ ወረቀት ተለጥፎበታልና በደንብ ቅርጽ ለማውጣት የምትፈልጉበት ቦታ ካለ ወይንም ደግሞ እንጨቱን በደንብ ለመቀነስ በኃይለኛው የምትፈልጉ ከሆነ ይሄ በጣም የተሻለ ነው። እንደምታዩት ከሆነ እንጨቱን ምን ያህል እየበላው እንደሆነ ወይንም ደግሞ እያነሳ እንደሆነ ታያላችሁ ማለት ነው። ይሄ እንዳልኳችሁ ብዙ ጊዜ ቅርጻ ቅርጽ ለመስራት ወይንም ደግሞ በብርጭቆ ወረቀትን ተጠቅማችሁ የሆነ ቅርጽ መስራት ስትፈልጉ የምትጠቀሙት ነው። ካልሆነም ደግሞ የሚለሰልስ ቦታ ሆኖ ነገር ግን ቦታው ለመለስለስ የሚያስቸግር አይነት እንጨት ከሆነ፣ ጠንካራ እንጨት ከሆነ እንደምታዩት በዚህ መልክ አሁን እንጨቱን ቀይሮታል ማለት ነው። የእንጨቱን ገጽታና በጣም አቅም ያለው አይነት የብርጭቆ ወረቀት ነው። ከዚህ በመቀጠል ደግሞ የማሳያችሁ እቺ ቅድም እንደነገርኳችሁ እዚህ ላይ የምትገባበት ሁለት ቀዳዳ አላት በማሽኑ ላይ፣ እሱን እናስገባለን። ከዛ በኋላ የብረት ዲስክ ነው የእንጨት ዲስክ እናስገባና እንዴት ደግሞ እንጨት መቁረጥ እንደምንችል አሳያችኋለሁ። እቺ ቀድማ ነው የምትገባው ሁልጊዜም ቢሆን። ከዛ መሀል ላይ ደግሞ የብረቱን ዲስክ እንደዚህ እናስገባለን። ጽሁፉ ወደ ላይ ነው የሚሆነው። ከዛ በኋላ በላዩ ላይ ማሰሪያውን እናስገባና ከታች ያለችዋን ነገር እንዳልኳችሁ መርሳት የለባችሁም። እሷን ትጫናላችሁ። ከዛ አስገብታችሁ በዚህ መልክ ታስሩትና ታስነሳላችሁ ማለት ነው። እንዳልኳችሁ የውላችሁ አሁን የመሸፈኛው part ጥቅሙ የምትቆርጡት ነገር ብናኝ ወደ እናንተ እንዳይመጣ ነውና በዚህ መልክ እንጨት ይቆርጥልናል። እና የምታዩቸው እነዚህ ሁሉም ከእንጨት ጋር የተያዘ ስራ የሚሰሩ ናቸው። እንጨት የሚያለሰልሱ፣ የሚቆርጡ። አሁን ደግሞ ማሳያችሁ የሴራሚክ መቁረጫ ነው። ይሄ የምታዩት የሴራሚክ መቁረጫ ሴራሚክን ጨምሮ እንደ ሴራሚክ አይነት material ኦች ካሉ ለመቁረጥ ያገለግላልና አሁን እዚህ ጋር አንድ ሴራሚክ ቆርጬ ያሳያችኋለሁ። ሴራሚክ ሲቆረጥ ብዙ ጊዜ አይታችሁ ከሆነ ውሃ ይደረግበታል በጀርባ በኩል ይመስለኛል፣ አቧራ እንዳይሆንና እንዳይሰበርም ጭምር ይመስለኛል። እና እንደምታዩት በዚህ መልክ ይቆርጣል። በጣም አሪፍ ነው ማለት አቅም አለው ማሽኑ ማለት ነው። እንደምታዩት በቀላሉ ቅርጽ አውጥቼበታለሁ። ከዛ ይሄንን ደግሞ ቆርጬ አወጣዋለሁ። እንደምታዩት አሁን ማበጠሪያን ያስመሰልኩት። ከዛ ቀጥዬ ደግሞ ሁሉንም ቆራርጬ በዚህ መልክ አወጣቸዋለሁ ማለት ነው። ስለዚህ በአንድ ማሽን እንጨት ሰርተናል፣ ሴራሚክ ቆርጠናል። አሁን ደግሞ እንዴት ብረት ማዘጋጀት ወይንም ደግሞ መቁረጥ እንደምንችል አሳያችኋለሁ። እዚህ ጋር የምታዩት እቺ ቀጭኗ የብረት መቁረጫ ዲስክ ናት። እንደምታዩት አሁንም shield ኡ ከላይ አስገብቼዋለሁ፣ ምክንያቱም የብረቱ ፍንጣሪ ወደ አይኔ እንዳይመጣ ማለት ነው። ከዛ በተረፈ መነጽር ብትጠቀሙ አሪፍ ነው። ያው in case አለ አይደለ፣ ድንገት የሆነ ፍንጣሪ ነገር እንትን እንዳይላችሁ ማለት ነው። Safety first ይባላል እና በዚህ መልክ እንደምታዩት ይቆርጣል። ደስ የሚለው ግን ትናንሽ ዲስኮች መዘጋጀታቸው ራሱ ከዚሁ ማሽን ጋር የሚሄዱ ነገሮች መዘጋጀታቸው በጣም ደስ ይላል። ይሄኛው የምታዩት ደግሞ መሞረጃ ዲስክ ነው። ይህ መሞረጃ ዲስክ እንደምታዩት ከማሽኗ ጋር fit የሚያደርግ ነው እና የምትሰሩትን ስራ አንዳንድ ጊዜ ከብረት ጋር የተያዘ ከሆነ በዚህ መልክ መሞረድ ማስተካከል ትችላላችሁ። ይህ የብረት መቁረጫ ዲስክ normal ትልቁ ማሽን ላይ መግባት የሚችል ነው። እንደምታዩት ደግሞ ከዚች ማሽን ጋርም ይሄዳል።
በዚህ መልክ ከቀየርን በኋላ እንደምታዩት ይሄ እንደሆነም ትንሽ ፍንጣሪ ወደ ላይ ይመጣል። ያው መነጽር እንዳልኳችሁ መልበስ ግዴታ ነው እዚህ ጋር። ከዛ በተረፈ ግን ትልቁንም ዲስክ ማለት ይቀበላል እና እንደምታዩት በዚህ መልክ መቁረጥ እንችላለን። በአንድ ማሽን ብዙ ስራዎች ሰራን ማለት ነው። የዛሬ ቪዲዮ ይህን ይመስል ነበር። ከቪዲዮ ጠቃሚ ነገር አግኝታችኋል ብዬ አስባለሁ። ዛሬ ያሳየኋችሁ total grinder ትንሿ ማለት ነው እንዴት መጠቀም እንደምንችል፣ ምን ምን እንደምንጠቀምባትና የተወሰነ information ስለ ማሽኗ አይተናል ማለት ነው። በቀጣይ ደግሞ ሌሎች ማሽኖችን እያነሳን ስለ ማሽኖቹ የተወሰነ detail information እንቀያየራለን። ከዛ በተረፈም ደግሞ እንዴት አድርገን መጠቀም እንደምንችል የሚያስረዱ ቪዲዮዎችን እንሰራለን ማለት ነው። በቀጣይ ቪዲዮ እንገናኛለን። እስከዛ ድረስ ሰላማችሁ ይብዛ። ሰላም ሁኑልኝ።